ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ።
እሱን ይዤ ታዲያ
ክብር ለሰማይ አምላክ ለእግዚአብሔር ይሁን። አባታችንና አምላካችን እናመሰግንሃለን።
We have travelled to Dubai
እግዚአብሔር በነገር ሁሉ ድንቅን የምታደርግ በጌታ በኢየሱስ ስም ሕዝብህን ልታጽናና መንፈስን ስለምትልክ እግዚአብሔርን ያመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ እንደ ጠላት ሀሳብ፣ እንደ መርገም ሀሳብ ሲሆን እንዳንተ ሀሳብ ብቻ በሕይወታችን ስለሚቆም ጌታ ሆይ እናከብርሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ማንኛውም የክፉ ጉልበት ሰይ የተመታ ይሁን። ጌታ ሆይ በቃልህ በዝማሬ የምትናገር ጌታ ሃሌሉያ።
እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳ ኢየሱስ ረድቶኛል ከሁሉ አብልጦ፣ ከፍቶ አዲስ ምዕራፍ ታሪክ ለውጦ። ውለታው በዛ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዘ? አቤት ምሕረት የገነነለት፣ አቤት እንደኔስ ማን በዛለት? ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ።
ሃሌሉያ ሃሌሉያ። እግዚአብሔር አንተ ትልቅ አምላክ ነህ። ልዩ ነህ የኔ ጌታ።
አስታውሳለሁ ከምን እንዳነሳኝ፣ ሁሉም ሲጠየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እምባዬን ሲያብስ አስቦ እኮ ነው እዚህ እንድደርስ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዘ? አቤት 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 ምሕረት የገነነለት፣ አቤት እንደኔስ ማን በዛለት? ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ።
ሃሌሉያ። Share አድርጉ። እግዚአብሔር ዛሬ ይናገራል። ብዙዎች ነፃ ትወጣላችሁ። ኢየሱስ ክርስቶስ
ክብሬ ትዘምር ዝምም አትበል፣ ለቅሶዬን ለደስታ ጌታ ለውጧል። ማቄንም ቀዶ ደስታ አስታጠቀኝ፣ ምሕረቱ በዝቶ በፊቱ አቆመኝ። ምሕረቱ በዛ፣ ምሕረቱ በዛ፣ ምሕረቱ በዛ ኢየሱስ፣ ምሕረቱ በዛ፣ ጥበቃው በዛ፣
ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር፣ ለተናገረን፣ ለመረጠን፣ ላስተማረን፣ ለመከረን፣ ለገሰጸን እግዚአብሔር የተባረከ ይሁን። እግዚአብሔር የመጀመሪያ ቪዲዮ ላይ የነበራችሁ ሰዎች እኔ መንፈስ ቅዱስ እንዳለኝ ነው የማደርገው። ወቀሳም አይደለም፣ reality ውን ትክክለኛውን ጌታ ኢየሱስ ክርስቶስ በከፍታ ላይ ሁሉም ዓለም እንዲያየው ሊደበቅ ሳይሆን ሊታይ በሚችልበት ሁኔታ ላይ እንደተሰቀለ ሁላችንም እንደ ክርስቲያን ትክክለኛ open የሆነ ነገር መነጋገር ስላለብን discussion ሰዓት ነበረ። የሰማችሁ ሰምታችኋል። ያልሰማ ደግሞ አለች ተባለ፣ አቤት፣ እንዴት፣ ወዴት ምናምን ሰይጣን chance አልሰጠውም። Delete አድርጌዋለሁ የመጀመሪያውን ቪዲዮ። ምክር ነው የተመካከርነው። አሁን ወደ እግዚአብሔር ሀሳብና ፍቃድ እንሄዳለን። የእግዚአብሔርን ቃል አብረን እንማራለን። ኢየሱስ ክርስቶስ ጌታ ነው። የዘላለም ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ አንተ የልብ አምላክ የሆንክ፣ ንጹሕ ቅዱስ የሆንክ የዘላለም አባትና አምላክ እግዚአብሔር ሆይ፣ አዲስን ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ እንዳለው ባሪያው ዳዊት ዛሬ አዲስን ልብ ለእያንዳንዳችን ፈጥረህ እግዚአብሔር ሆይ የቀናውን መንፈስ በውስጣችን እንድታድስ፣ እንድትናገረን፣ እንድትፈውሰን አቤቱ እግዚአብሔር ሆይ መንፈስ ቅዱስ አንተ የምትናገረውን ብቻ ለመስማት የውስጥ አይናችን የውስጠኛ መንፈሳዊ እይታችን እግዚአብሔር እንዲቀየር እኔ በኢየሱስ ስም ጸልያለሁ። ዛሬ ደግሞ በመጣው ድምፅ፣ ዛሬ ደግሞ በተላከልን ቃል እግዚአብሔር ሆይ ቃሉን ሰምተን በቃሉ ደግሞ እንዳንጽናና ነገርን እግዚአብሔር ሊያበላሽ የወጣውን ክፉ ስለወጋኸው ተባረክ። በኢየሱስ ክርስቶስ ስም እናከብራለን። አንተ እግዚአብሔር ሆይ በፀሐይ ፍጥነት በመግባቷ በመውጣቷ ጥልቀት ላይ ስለ አንተ እየተናገርን ጊዜው ያልቃል። ኢየሱስ ክርስቶስ አንተ ለዘላለም ሕያው ነህ። ጌታ ሆይ ዛሬ በዚህ ነፍሳት ውስጥ በዚህ ጉባኤ መካከል አንድን ሰው ስለምታጽናና ለእኔ ተናግረህኛል፣ አምናለሁ። እግዚአብሔር ሆይ አመሰግንሃለሁ። ቃልህን ልከህ ደግሞ ዛሬ ብዙዎችን በአንደበታቸው ምስጋና ስለምትሞላ፣ ጠላት የተናገራቸው ውሸት እንደሆነ በእግዚአብሔር ቃል እውቀት ላይ እውነትን ስለሚዘሩ የዘሩትን ደግሞ ስለሚያጭዱ መንፈስ ቅዱስ ስለምትረዳቸው አመሰግናለሁ። አባት ሆይ ክብር ላንተ ይሁን። ይሄን ጉባኤና እኔን ላንተ አሳልፌ ሰጠው። የስጋ ሀሳብ፣ የደም ሀሳብ በኢየሱስ ክርስቶስ ስም ጸጥ ይበል። መንፈስ ቅዱስ ተረከብ፣ እንደወደድክ አድርግ በምትወደው ልጅህ በኢየሱስ ስም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ወገኖች እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና። አሁን እግዚአብሔርን ቃል ተማምረን እንወጣለን። ሁል ጊዜ አንድ አይነት ነገር ሳይሆን ያው ምክርም ስለሚያስፈልገን ምክር በተመካከርንበት ሰዓት በዛ ምክር ላይ ደግሞ ሰይጣን access አግኝቶ ክስና ወቀሳን እንዲያመጣ chance አንሰጠውም። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ። ትናንትና ላይ ጌታ አንድ ነገር ወደ ውስጤ በጣም ያመጣ ነበር፣ ያፈስ ነበረ። ዛሬ ወገኖቼ ይሄ ቃል በህይወታችሁ ላይ ተጽዕኖን ያመጣል። በህይወታችሁ ላይ አልመጣ ያለውን ነገር እንዲመጣ ይናጠቅላችኋል። በአንደበታችሁ ምስጋናን ያሳጣችሁ፣ አምልኮን ከቤታችሁ ከህይወታችሁ ላይ ያሳጣውን ነገር የለም አልሆነም፣ መቼና እንዴት በሚል በተለያየ ክስ እያመጣ ነገሮቻችሁ ላይ እንባን የዘራውን ክፉ ዛሬ ቃልን በቃል ይሽረዋል። ይሄ ኢየሱስ ክርስቶስ ጌታ ነው። ለምን ቢባል ከሰማይ የመጣው ከሁሉ ስለሚበልጥ። አሁን ከሰማይ ድምፅ መጥቶልናል። ከሁሉ የሚበልጥ ኢየሱስ ክርስቶስ ጌታ ነው። ከሰማይ የመጣው ብቻ ነው ከሁሉም የሚበልጠው። የሰይጣን ሀሳብ፣ የምድር ሀሳብ፣ የስጋ ሀሳብ፣ ማንኛውም ነገር የምድር ናቸው፣ ከታች የሚመጡ ናቸው። ከሁሉ በላይ ግን የሆነው ከሰማይ የመጣው እርሱ ብቻ ነው። ከሰማይ የሚመጣው ድምፅ ነገሮቻችሁን ይቀይራል። ኢየሱስ ክርስቶስ ያድናል። ከዛ ጌታ ትናንትና ምን አለኝ? ኢየሱስ ክርስቶስ ጌታ ነው። ነገር አላቆምም በያቸው አለኝ። ነገሩ አላቆምም። ሃሌሉያ! ይቀጥላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነገሩ አላቆመም። ላፕራባዣላ ዶሮቦ ዤሌቤያ። ሃሌሉያ። ላፕራማሲያ ካታጋንዳ ላዶሮቦ ዤ። አላቆመም ነገሩ። ኢየሱስ ክርስቶስ ጌታ ነው። አላቆመም። ክብር ለኢየሱስ ይሁን። አንዲት ነፍስ እግዚአብሔር ይናገርሻል። አንዲት ነፍስ ለእኔ እግዚአብሔር ተናግሮኛል። ነፍስ አልቀረልኝም። ነገሩ አልቆመም፣ ይቀጥላል በያቸው አለኝ። ሃሌሉያ። አልቆመም፣ ይቀጥላል በሉ። አልቆመም፣ ይቀጥላል። የሰማችሁት እንደቆመ ሊሆን ይችላል። የተነገራችሁ no ከዚህ በኋላ አይቀጥልም፣ no አይሆንም፣ no የሚል ሊሆን ይችላል። በኢየሱስ ክርስቶስ ስም እግዚአብሔር አላለቀም፣ አልጨረሰም። እንደውም በጣም የሚገርም ድምፅ ነበር ወደ ውስጤ ሲመጣ የነበረው። ሃሌሉያ። ጌታ ሳይቆም አንተ ለምን ቆምክ በይው አለኝ።
ጌታ ሳይቆም አንቺ ለምን ቆምሽ? ላፕራባዤሊያ ዳላ ዶሮቦሲያ ላክራማ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ትንቢታዊ ቃል ነው ዛሬ የማገለግላችሁ በትንቢት መንፈስ። ኢየሱስ ክርስቶስ ለዘላለም ሕያው ነው። ነገራችሁ ሕያው ይሆናል። ሕያው የሆነውን ነገር አልፈልግም ከመቃብር እንዳለው ሕያው የሆነውን ነገር አትፈልጉት ከመቃብር። ሕያው የሆነው ያልሞተውን ነገር ውሸታሙ መጥቶ ሞቷል የሚላችሁ፣ ሁኔታ መጥቶ ሞቷል የሚላችሁ፣ የምትሰሙት ነገር ሞቷል፣ የምታዩት ነገር ሞቷል፣ result ኡ ሙት ነው የሚል ኢየሱስ ክርስቶስ ጌታ ነው። ያልሞተ ነገር ትንሣኤ አያስፈልገው። ሞቷል ብሎ ለሚለው ግን ትንሣኤ የሆነውን ክርስቶስ ኢየሱስ እንነግረዋለን። ትንሣኤ የሆነውን ኢየሱስ ክርስቶስ እንጠራዋለን። ትንሣኤ ለሆነው ጌታ እናሳየዋለን። ሞተ፣ አው ልቅበረው አይደለም። ሞቷል፣ አው የትንሣኤው ባለቤት እጄ ላይ አለ። ሃሌሉያ ሃሌሉያ። ኢየሱስ አንተ ለዘለዓለም ጌታ ነህ። አንተ የትንሣኤ ባለቤት ነህ። ከትንሣኤ በላይ ምን አለ? የሞተውን ነገር ህይወት የምትሰጥ ሕያው የሆነውን ነገር አልፈልግም ከመቃብር በሉ። ኢየሱስ ክርስቶስ ጌታ ነው። ሕያው የሆነውን ነገር ሰይጣን አውቆ የሰወረው፣ ሁኔታ አውቆ የሰወረው፣ የኛ አለማመን ራሱ የሰወረው ነገር ሄይ አልሰማህም በሉት። ኢየሱስ ክርስቶስ ጌታ ነው። እኔ አንተ ክፉ አልሰማህም፣ የምስማማው ከእግዚአብሔር ድምፅና ከእግዚአብሔር ቃል ጋር ብቻ ነው በሉ። ኢየሱስ ክርስቶስ ጌታ ነው። አላቆመም፣ ይቀጥላል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ድንቅ ነው። ጌታ ሳይጨርስ አንተ ወይም አንቺ ለምን ጨርሰሽ ቁጭ አልሽ? ጌታ አልጨረሰም። እናንተ ግን በቃ ተስፋችሁን ጨርሳችሁ ቁጭ ብላችኋል። ሙጥጥ አርጋችሁ አምልኮ ጨርሳችሁ ቁጭ ብላችኋል። ማመስገን ጨርሳችሁ ቁጭ ብላ እግዚአብሔር አልጨረሰም፣ አልጨረሰም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ያንቺን ነገር ወደ ፍጻሜ ሳያመጣ፣ ያንተን ነገር ወደ ፍጻሜ ሳያመጣ አበቃ የሚል ነገር በሱ ዘንድ የለም። የሚያበቃው የጠላት አጀንዳ ነው። የእናንተ ነገር ግን ይቀጥላል። በደንብ ስሙ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። በጣም ነው ደስ ያለኝ የእግዚአብሔር ድምፅ ወደዚህ እንደዚህ ባለ ሲመጣ። እንደ እግዚአብሔር ያለ ማንም የለም። ነገር አልተቆረጠም በያቸው። በቃ ከዚህ በኋላ መብቀል በማይችልበት ሁኔታ፣ ሊስተካከል በማይችልበት ሁኔታ ነገር ሁሉ ተደበላልቋል። ነገር ሁሉ ፈራቷል። ሰዎችም የነገሩኝ መረጃ ሊሆን ይችላል ብዬ አልገምትም፣ ነገሩ ተቀያይሯል የሚል ነገር ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ለዘላለም ያድናል። ነገር አልተቆረጠም፣ ይቀጥላል። አንቺ አልቋል ብለሽ አትመኝ። ተቆርጧል በቃ ብለሽ አትመኝ። የሚያስቀጥል የሚቀጥል የእግዚአብሔር መንፈስ፣ የሚያቀጣጥል የእግዚአብሔር እሳት ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ወገኖቼ፣ ይቀጥላል፣ ታያለ። ይቀጥላል፣ ታያለሽ። ማየት ይሆንላችኋል። ስለ ማየት ነው ሰሞኑን እግዚአብሔር በጣም ሲናገር የነበረው። ኢየሱስ ጌታ ነው። ሃሌሉያ። እሙዬ wow, this message is for me። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ስጡ። ይሄ message የኔ ነው፣ ራሱ የራሴ message። እግዚአብሔር እኮ ለእኔ የተናገረኝን በመንፈሴ ያረጋገጥኩትን ነው wow ብዬ ባልኩበት ደግሞ ለህዝቤ ብሎ የሚለው ኢየሱስ ክርስቶስ ጌታ ነው። ለሰዎች ብዬ አይደለም የምሰማው፣ መጀመሪያ ለራሴ ብዬ ለራሴ የመጣ ጌታ ሆይ የኔ ነገር እዚህ ጋር በቃ ማለት ነው። እንደዛን አላበቃም። መቼ ጨረስኩ አለ እግዚአብሔር። እኔ መቼ ጨረስኩ? እንዳትጨርሽ አንቺ አልፈልግም፣ እንደዛና እንደዚህ ነው እንዳትይ። እኔ መቼ ጨረስኩኝ? አልጨረስኩም። በቃ ሰዎች ነገሮቻችሁ አልቋል ብለው አንዳንድ ሰዎች ነገሮቻችሁ እንዳለቀ እናንተ ሳታውቁ እነሱ ይነግሯችኋል፣ ያብራራላችኋል። ያንቺ ነገር እኮ አብቅቷል፣ አይገርምሽም? አልተረዳሽም? ይሄ ነገር እንደዚህ ሲሆን፣ ይሄ ነገር happen ሲያደርግ፣ ይሄ ነገር እንደዚህ ሲመጣ፣ እንደዚህ ሲሆን አልተረዳሽም ማለት ነው። እኔ እንደሚመስለኝ ከሆነ እኮ ያበቃ እሷ መሰላት፣ ግን አንቺ ደግሞ አንቺ እሷ እንደመሰላት አይደለም ማሰብ ያለብሽ።
አንዴ ጠብቁኝ። ይቅርታ፣ እቃ ላቀብል ሄጄ ወጥቼ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ሰዎች፣ ሁኔታ፣ ነገሮች አይቀጥልም፣ አይሆንም፣ እንዴት ሊሆን ይችላል በሚለው ነገር ላይ ልባችሁን እዛ ጋር እውነት ነው ብላችሁ እንዳታሳምኑ። የእግዚአብሔር መንፈስ የሚላችሁን የእግዚአብሔር ሕዝቦች ስሙ። ብዙዎቻችሁ በቃ የኔ ነገር ዛሬ አብቅቷል፣ የኔ ነገር ዛሬ በቃ ተደምድሟል። ለምን? ከሰማሁት ነገር የተነሳ፣ ካየሁት ነገር የተነሳ የኔ ነገር በቃ ቆመ። ወገኖቼ አልቆመም፣ አልጨረስኩም። የአንቺ ምዕራፍ አልተዘጋም። የአንተ ምዕራፍ በኢየሱስ ክርስቶስም አልተዘጋም። ምዕራፉ በክርስቶስ ኢየሱስም አልተዘጋም። እግዚአብሔር በመንፈሳችሁ በቃሉ የተናገረው ነገር ወደ ህይወታችሁ ሳይመጣ እናንተ ግን ከሰማችሁትና ከሚሆነው ነገር የተነሳ አይ የኔ ነገር አብቅቷል፣ የኔ ነገር በቃ ብላችሁ ድምዳሜ ላይ እንዳትደርሱ። ኢየሱስ ክርስቶስ ጌታ ነው። ጌታ ይህንን ነው ያለው። ጌታ ሳያቆም አንተ ለምን ቆምክ? ጌታ አልቆመም፣ እየሰራ ነው ያለው። አንተ ለምን ቆምክ? አንቺ ለምን ቆምሽ? ምስጋናውን ቀጥይ። እግዚአብሔርን ማመንሽን ቀጥይ። ቅድስናውን ቀጥይ። እግዚአብሔር ይችላል፣ አምነዋለሁ። አይችልም ሊላችሁ ይችላል። ድምፅ አምጥቶ ባይናገር በተለያየ ሁኔታ እግዚአብሔር ግን እችላለሁ ይላችኋል። እግዚአብሔር እንደሚችል ታያላችሁ። እግዚአብሔር በህይወታችሁ ላይ ሌላን ተአምራት እንደ ቃሉ እንደሚያደርግ ታያላችሁ። ምን ስትሆኑ? በእግዚአብሔር ቃል ላይ ቆማችሁ እግዚአብሔር ይችላል ስትሉ፣ እግዚአብሔር ያደርጋል ስትሉ፣ እግዚአብሔር እንደ ቃሉ ነው ስትሉ፣ እግዚአብሔር አልተቆረጠም፣ ነገሩ አላለቀም፣ ይቀጥላል፣ ይቀጥላል። ግን እናንተ ያንን ነገር እግዚአብሔር አላለቀም ያላችሁን ነገር ለማየት ምን መሆን አለባችሁ? መጓዝ አለባችሁ። ምዕራፉ አልተዘጋም። እግዚአብሔር ሕዝቡን በምድረ በዳ የጣለ አምላክ አይደለም። በተለያየ በፀሐይ፣ በጨረቃ፣ በብርሃን፣ በደመና አምድ በፈለጉት መንገድ ነበር እግዚአብሔር ሲመራቸው የነበረ መሄድ ባቃታቸው ነገር ላይ። እንደውም ህዝቡ በሩን አንኳኳ ይከፈትልሃል ተብሎ ህዝቡ በሀሳብ ተንኮታኩቶ ቁጭ ብሏል አለኝ። በሩን አንኳኩ ተባለ እንጂ እናንተ እንኩትኩት ብላችሁ ስብርብር ብላችሁ በትካዜ ምን አስቀመጣችሁ? ስታንኳኩ ይከፈታል። ማንኳኳት። ጴጥሮስ continue አንኳኳ። Continue በማንኳኳት በሩ ተከፈተለት። ወገኖቼ continue ስታንኳኩ፣ continue እግዚአብሔርን ስትጠብቁ ያላችሁ ሰዎች በእውነት እግዚአብሔር ነገሮችን ከፍቶ ታያላችሁ። ነገሮች ይከፈታሉ። እግዚአብሔር ትክክለኛ ስፍራ እስከምትደርስ ድረስ፣ ትክክለኛ ስፍራ እስኪደርሱ ድረስ፣ ሄዶ የእግዚአብሔር ሀሳብ እስኪቆም ድረስ ተጓዙ።
አላመነቱም። እየተጓዙ ሄዱ። እስኪ እኔ በጣም በሚገርም ሁኔታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የማቴዎስ ወንጌል ምዕራፍ 2፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 9 ጀምሮ በደንብ ስሙ። የማቴዎስ ወንጌል ላይ ሲናገር ታውቁታላችሁ ታሪኩን። እርሱም ንጉሱን ሰምተው ሄዱ። ጌታ ኢየሱስ ክርስቶስ እንደተወለደ፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤ እስራኤልን የሚጠብቅ መሳፍንት ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው። ከዚያም በኋላ ሄሮድስ ሰብአ ሰገል በስውር ጠርቶ ኮከብ የታየበት ዘመን ከእነርሱ በጥንቃቄ ተረዳ። ወዶም ሄዱ። ስለ ሕፃኑም በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። አያችሁ፣ እነርሱም ንጉሥን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ፣ በደንብ ስሙ፣ ምን ሕፃኑ ባለበት ላይ መጥቶ ምን እስኪቆም ድረስ፣ ኮከቡ የሚመራቸው ኮከብ ሕፃኑ ያለበት ቦታ መጥቶ እስኪቆም ድረስ ምን ይሉ ነበር? ይጓዙ ነበረ። ሄሮዶስ መንገድ ላይ ሊያስቆማቸው አልቻለም። ለምን? የታየላቸው መቆሚያቸው ያ የተወለደውን ሕፃኑን ሄዶ ማየት ነበረና። ዛሬ መንገድ ላይ አስቆምሻለሁ የሚል የሄሮዶስ መንፈስ በጌታ በኢየሱስ ክርስቶስም እግዚአብሔር በመንፈሱ ወጋው። ስለዚህ ጌታ ዛሬ ምን ይላችኋል? እህቴ የአንቺ ነገር አላለቀም፣ የሚቀጥል ነው። የአንቺ ነገር እኮ አብቅቷል። በቃ ዝም ብለሽ እንደተንከራተትሽ ጊዜሽ ማለቁ ነው። እንደዛና እንደዚህ እንደሆንሽ ሊሆን ነው ብሎ የሚሰብክሽን የጠላትን ድምፅ እንዳትሰሚ። ኢየሱስ ክርስቶስ ጌታ ነው። የአንቺ ነገር አልተቆረጠም። የአንቺ ነገር አላለቀም። የሚቀጥል ነው። የሚቀጥል የሚሄድ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ብዙዎቻችሁ ተስፋ ቆርጧል። የኔ ነገር በቃ አብቅቷል። የኔ ነገር በቃ እግዚአብሔር ጨርሶታል፣ ዝም ብሎታል። አልጨረሰም። ጌታ ሳይቆም አንቺ ለምን ቆምሽ? እምነትሽን ለምን አቆምሽው? ጌታ አላቆመም። እየሰራ ነው። በስራ ላይ ነው ያለው። ነገርን በጊዜ ውብ አድርጎ ሰራው ተብሎ እንደተጻፈ ነገር በጊዜ ውብ ሆኖ ወደ እናንተ እስኪደርስ ድረስ ልትታገሱ ግድ ነው። እግዚአብሔር አላቆመም፣ ይቀጥላል። ጌታ ሳይጨርስ በቃ ይቅርብኝ ብላችሁ የጨረሳችሁት በኢየሱስ ክርስቶስም ያንቺን ነገር ወደ ፍጻሜ ሳያመጣው የሚያልቅ አንዳች ነገር የለም። ኢየሱስ ክርስቶስ ጌታ ነው። ይቀጥላል። ነገር አልተቆረጠም። የሚቀጥል አምላክ። ስለዚህ ሄሮዶስ ሊያቆም ፈልጎ፣ ሊያስቆማቸው ፈልጎ፣ ሊገድባቸው ፈልጎ ከድንጋጤው የተነሳ በደንብ መርምራችሁ አውቃችሁ ነው አሉ። እሺ አሉና ጉዞአቸውን ቀጠሉ። እስከ ድረስ ነው ጉዞአቸውን የቀጠሉት? ሕፃኑ ያለበት ቦታ እስኪደርሱ ድረስ። እህቴ እግዚአብሔር ወዳየልሽ ክብር እስክትደርሺ ድረስ በእግዚአብሔር ምሪት ትጓዣለሽ። መሀል ላይ አትቆሚም። አሁን የሚመራችሁ የእግዚአብሔር መንፈስ ያገኛችኋል። አሁን የሚመራችሁ የእግዚአብሔር ድምፅ ወደ እናንተ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምን ቢባል እግዚአብሔር እንደተናገረ ስለሚያደርግ ብቻ። እሺ መቆም የለም በሉ። የኔ ነገር አይቆምም። ያ የታየልኝን ነገር ሄጄ እስከማይ ድረስ እስካይ ድረስ በእምነት እጸናለሁ፣ በእምነት እናገራለሁ፣ በእምነት እቆያለሁ፣ በእምነት ከእግዚአብሔር ዘንድ እረከባለሁ። አላለቀም ይላችኋል። አልተቆረጠም፣ አልተቆረጠም። ማን ነው የአንቺ ነገር ተቆርጧል፣ ተፈጽሟል፣ አትነሽም፣ ነገር አይቀየርም፣ ነገር አይለወጥም ያለ ማን ነው? ያ ክፉ ሰይጣን አይደለ? በኢየሱስ ክርስቶስም ወገኔ ስማ፣ እነሆ በምስራቅ ያዩት ኮከብ፣ በምስራቅ በኩል ቆሞ ያዩት ኮከብ፣ በምስራቅ ያዩት ኮከብ ሕፃኑ ባለበት መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። የደስታ ዘመን ከፊት ለፊታችሁ አለ። ለማን?
በኮከቡ ምሪት የምትሄዱ ሰዎች፣ በእግዚአብሔር ድምፅ የምትሄዱ ሰዎች፣ በእግዚአብሔር ቃል እውቀት ላይ ቆማችሁ የምትሄዱ ሰዎች፣ በእውነት ያድነናል ባያድነንም እንኳን አንሰግድልህም እንዳሉት በፍጹም እግዚአብሔርን እስከ መጨረሻው ሰዓት እጠብቃለሁ ያላችሁ የኮከቡን ምሪት የጠበቁ ሄደው ብላቴናው ጋር ደረሱ። ከዛስ ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ማርያም ጋር አዩት። ምን ስላሉ? በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይጓዙ ነበረ። በምስራቅ ያዩት ኮከብ ሕፃኑ ያለበት ቦታ መጥቶ እስኪቆም ድረስ መሀል ላይ የምትመራን ልክ አይደለም፣ ይሄ ኮከብ ተሳስቷል መሰለኝ፣ ረጅም መንገድ የሄደ ይመስለናል። አይ በዚህ በኩል መሆን አለብን፣ አይ በዛ በኩል አላመነቱም። ኮከብን አምነው ትክክለኛ direction ላይ እንደቆሙ፣ ትክክለኛ ነገር ላይ እንደሆኑ ስላወቁ መንገዱ ቢረዝምም መንገዳቸውን ቀጠሉ። ኮከቡን ባዩት ጊዜ ደስ አላቸው። ብላቴናው ባለበት ቦታ ኮከቡ ሄዶ ቆመ። ኢየሱስ ክርስቶስ ጌታ ነው። ያንቺ ነገር ባለበት ቦታ ሄዶ እስኪቆም ድረስ እህቴ ጉዞሽን እንዳታቆሚ፣ ጉዞህን እንዳታቆም፣ ቅድስናህን እንዳታቆም፣ የእግዚአብሔርን ቃል ጋር መጣበቅን እንዳታቆም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ለብዙዎቻችሁ ይሄ ድምፅ ነው። ከዛም ሲቀጥል በሚገርም ሁኔታ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ጌታ ምን አለኝ? ህዝቡ የራሱን ነገር አልፈልግም ብሎ የሚያስቆም ራሱ ነው አለኝ። ራሱ ነው። እግዚአብሔር ከመስራት አልደከመም። እጁ ታምራትን ከማድረግ አላጠረችም። አይ እግዚአብሔር ይቅርብኝ ብሎ ነገሩን የሚያስቆመው ራሱ ነው። ራሳችሁ ካላቆማችሁ የሚቀጥል ነገር ነው። እንዴት ብለን ስናይ ከእግዚአብሔር ቃል እናያለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር መልካም አምላክ አይደል ወገኖቼ? እግዚአብሔር እኮ መልካም አምላክ ነው። ለአንዲት ነፍስ ይጠነቀቃል። ለአንዲት ነፍስ ዛሬ ይናገራል። ለአንዲት ነፍስ። እንዴት ነው እኛ ራሳችን ነገርን የምናቆመው ወገኖቼ? መጽሐፈ ነገሥት ካልዕ ላይ ስንሄድ ምዕራፍ 4 ላይ ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያዬ ባሪያው አለች። የእግዚአብሔር ባሪያ የሆነ ባሌ ሞቷል፣ ባሪያዬ እግዚአብሔርን ይፈራ እንደነበረ። አያችሁ፣ እግዚአብሔርን ለሚፈሩ፣ እግዚአብሔርን በመተማመን የሚጠባበቁ አንዳች ነገር አይጎልባቸው፣ አይጎልባቸውም። ያ የተማመነችው ባሏ እንኳን፣ በስጋ ሊረዳት የሚችል ባሏ እንኳን ካጠገቧ ጋር ቢሞት፣ መሞት የማይችል፣ ነገርን መቀየር የሚችል፣ መለወጥ የሚችል፣ መቀጠል የሚችል፣ ማፍለቅ የሚችል እርሱ የሰራዊት ጌታ እግዚአብሔር አለ። አይገርምም? ባሪያ፣ የእግዚአብሔር ባሪያ የነበረው ባለቤቴ ሞቷል፣ በሞት ተነጥቋል፣ ተነጥቄያለሁ። ግን በሕይወት እያለ እግዚአብሔርን የሚፈራ ነበረ። እግዚአብሔርን ትፈሪያለሽ? ቃሉን ትፈራለህ? ቃሉን ታከብራለህ? ትፈልገዋለህ? ነገር አይጨልምብህም። ሞተ በምትለው ነገር ላይ የትንሣኤው ባለቤት ታሪክን ይገለብጣል፣ ታሪክን ይቀይራል። የእግዚአብሔርን መፍራት በሕይወታችን ካለ፣ እግዚአብሔርን መፍራት በኑሯችን ላይ ካለ፣ እግዚአብሔርን መፍራት በዘመናችን ላይ ካለ፣ ኢየሱስ ክርስቶስ ጌታ ነው። ከዛስ ከነቢያት ውስጥ እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ አለችው ለኤልሳዕ። ታውቃለህ፣ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል። እግዚአብሔር እንደው የታመኑትን ባሪያዎች አሳልፎ አይደለም እነሱን ቀርቶ ትውልዱን እኮ የሚቤዥ አምላክ ነው። እሱ እግዚአብሔርን ይፈራ ነበረ፣ ግን ሞተ። አሁን ግን ከማጣት የተነሳ ልጆቹን ባሪያ አድርጎ ገንዘብ ያለው ሊወስድ ተመኘ፣ መጣ አለች። በእውነት እግዚአብሔር አሳልፎ አይሰጥም ያንቺን ነገር፣ ያንተን ነገር በጌታ በኢየሱስ ክርስቶስም እግዚአብሔር አሳልፎ አይሰጥም።
በፍጹም አሳልፎ አይሰጥም። ራስህ በፍቃደኝነት ተላልፎ እንዲሰጥ እምነትን እንዳትጥል፣ ራስሽ ተላልፎ እንዳይሰጥ እምነትሽ እንዳትጥይ በኢየሱስ ክርስቶስ no በራስህ ቃል አንደበታችሁ ውስጥ የሚወጣው የእግዚአብሔር ኃይል ነው። ከአፋችሁ ቃል ጋር ይሰራል። እናንተ የእግዚአብሔር ልጆች ናችሁና ኢየሱስ ክርስቶስ ጌታ ነው። ከዛስ ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም ምን አደርግልሽ ዘንድ ትሻለሽ አላት። ምን አደርግልሽ ዘንድ ትሻለሽ? የኤልሳም የሴትየዋም የልጆቿን ተስፋ በማን ዘንድ ነው ያለው? በልዑል በእግዚአብሔር ዘንድ ነው። በዛን ሰዓት በነበረው ባሪያ የሚሰራው ጌታና የጌታ መንፈስ ብቻ ነው። ከኪሱ አውጥቶ የሰራው አንዳች ነገር የለም። ነብዩ እግዚአብሔር አምላክ በዚች ሴት ውስጥ ይሄን ቃል ሳጠና መንፈስ ቅዱስ ምን አለኝ? በዚች ሴት ስር ታምር እንዲደረግ ያደረገው ባሏ እግዚአብሔርን በፍርሃት ያገለገለበትና እግዚአብሔርን በመምሰል የነበረበት ህይወት፣ እግዚአብሔርን በመተማመን የሚጠባበቁ እንደማያፍሩ አንተ ታውቃለህ። ባለቤቴ የእግዚአብሔር ባሪያ የነበረው እግዚአብሔርን እንደሚፈራ አንተ ታውቃለህ። እግዚአብሔርን የሚፈራና የሚያከብረው ወገኖቼ አይወድቅም። ስለ እሱ ሲል እግዚአብሔር ቤቱን ይጋርዳል። ስለዛ ስለሚፈራው ስለሚያከብረው ባሪያ ስል ነገሮችን ይቀይራል። ስለ ባሪያዬ ስል መጣሁ እያለ እግዚአብሔር ይናገራል ብዙ ጊዜ። ይሄ ስለ ባሪያዬ መጣሁ እያለ የሚናገረው ስለ ሌቦችና ስለ አጭበርባሪዎች አይደለም። በእግዚአብሔር ቃል ስለሚነግዱ አይደለም። ትክክለኛ የእግዚአብሔር ባሪያዎች፣ እግዚአብሔርን የሚያስከብሩ፣ ቃሉን የሚመስሉ፣ ከቃሉ ጋር የሚስማሙ እነሱን ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እቺ ሴት ምናለች? እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም ምን አድርግልሽ ዘንድ ትሻለሽ አለች። በቤትሽ ያለው ምንድን ነው አለ። በጣም የገረመኝ ኤልሳ አውቃለሁ ባለቤትሽ እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚፈራ፣ እግዚአብሔርን አስከብሮ የሚኖር፣ እግዚአብሔርን የሚመስል ሰው በህይወቱ ምንም አይጎልም። ባሏ ቢሞት እንኳን እግዚአብሔርን ፈርቶ እግዚአብሔርን አስከብሮ የኖረ ባሪያ ስለነበረ እውነት ነው አለና ምን አደርግልሽ ትፈልጊያለሽ? ደግሞ እጅሽ ላይ ያለው ምንድን ነው? እጇ ላይ ያለው ምንድን ነው? እግዚአብሔር እጇ ላይ ያለውን ነገር ያበዛ ዘንድ ይችላል። አሁን እናንተ እጃችሁ ላይ ያለው ነገር ይቀየር ዘንድ የምትፈልጉት ሰዎች ካላችሁ እግዚአብሔር ይችላል። እግዚአብሔር ያደርጋል። እግዚአብሔር አልጨረሰም። እኔ እግዚአብሔር ጨርሷል ብዬ አልቀብረውም። ሕያው የሆነውን ነገር አልፈልገውም ከመቃብር። ነገር አልቋል የሚለውን ሰይጣን ገና አልተጀመረም። ኢየሱስ ክርስቶስ አሁንም በስራ ላይ ነው፣ አላለቀም። እዛ ማቴዎስ ወንጌል ምዕራፍ 2 ላይ እንዳነበብነው ሄሮዶስ ገዳዩ መንፈስ ሊገለው ሲያስብ እነሱ በሄሮዶስ ነገር አልቆሙም። ኮከቡ የምስራቅ ኮከብ እስኪመራቸው ድረስ ልጁ ያለበት ሄዶ እስኪቆም ድረስ ይመሩ ነበረ፣ ይሄዱ ነበረ። ኢየሱስ ክርስቶስ ጌታ ነው። ትክክለኛ ቦታ ላይ ሲደርሱ ኮከቡ ቆመ። ትክክለኛ ነገር ላይ ስትደርሺ ከነገርሽ ጋር ትገናኛለሽ። አሁን እንዳትቆሚ። በጸሎት ድንዝዝ ብላችሁ የቀራችሁት፣ የምታረጉት ነገር ያጣችሁ፣ ከመጣባችሁ ነገር የተነሳ፣ ከሰማችሁት ነገር የተነሳ ፍዝዝ ያላችሁ፣ ምን እንደምነካ፣ ምን እንደማደርግ፣ ምን እንደምሆን ራሱ ግራ ገብቶኛል ያላችሁ፣ ግራ አትጋቡ። Direction የሚያሳይ የሰማይ አምላክ እግዚአብሔር በሰማይ ተቀምጧል። ብቻ እናንተ አሁን እምነታችሁን አንሱና በመሰዊያችሁ ላይ ሆነ እግዚአብሔር አምላክ ትችላለህ ብላችሁ በምስጋና ግቡ። ኢየሱስ ክርስቶስ ጌታ ነው። በምስጋና ስር ድል አለና እውነቴን ነው የምላችሁ። ሰማይ ተደፋብኝ፣ ምንም ሰማይ አይደፋብሽም። በሰማይ ያለው እግዚአብሔር ነገርን የጠላትን ሀሳብ ይደፋዋል፣ ይጠርገዋል። ኢየሱስ ክርስቶስ ጌታ ነው። በቤትሽ ያለውን ንገሪኝ አላት። እርሷም ለእኔና ለባሪያ ከዘይት ማሰሮ በቀር በቤት አንዳች የለኝም። ለእኔ ለባሪያ ከቤት ውስጥ ከአንዳች የዘይት ማሰሮ በቀር ምንም የለኝም አለች። እርሱም ሄደሽ ከጎረቤትሽ ሁሉ ከሜዳ ማዶ ማድጋዎችን ተዋሺ፣ አታሳንሺ፣ አታሳንሺ። ወገኖቼ አታሳንሱ። እምነታችሁን አታሳንሱ። አምልኳችሁን አታሳንሱ። ከእግዚአብሔር የምትቀበሉትን ነገር ጌታዎችን ነገር ትንሿን አታሳንሺ፣ ሰብስበሽ አምጪ። እኔ መቼ ዕዳ የሚከፍል ትንሿን ነው የፈለግኩት ብላ ስትለው አታሳንሺ፣ አታሳንሱ። የእኔ ነገር በቃ ቺናት አትበሉ። ትልቁን እግዚአብሔር ተመልከቱ። አታሳንሺ አላት። ሄደሽ ከጎረቤትሽ ሁሉ ከሜዳ ማድጋዎችን ተዋሺ፣ አታሳንሺ አላት።
ገብተሽም፣ ስሙኝ፣ ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊው። ገብተሽ በሩን ዝጊው። አሁን ወደ እግዚአብሔር ማደሪያ ግቡና ሰይጣን የሚገባበትን ሀሳብ ዝጉ። እናንተ ወደ ማደሪያው ግቡ፣ ወደ መንፈሱ ግቡ፣ ወደ እግዚአብሔር ቃል ግቡ፣ ወደ እምነት ግቡ፣ ወደ እግዚአብሔር አጀንዳ ግቡና ሰይጣን እንዳይገባ አንቺ ግቢና ከልጆችሽ ጋር የሚፈለገው አንቺና ልጆችሽ ነው። ተአምራቶችን ማየት የምትፈልጉ ጋኑ ሰዎች የጣሏቸው ናቸው። ሰዎች የጣሉትን እምነት የጣሉ ሰዎች እናንተን ሊያስጥሉ የሚመጣውን ድምፅ አትቀበሉ። ሰዎች እንስራቸውን አውጥተው ጥለዋል ደጅ። እሱ ግን የተጣለው ደጅ የተጣለውን እንስራ አንቺ ሰብስቢ፣ ደግሞ አታሳንሽ አለ። ከአንቺ አልፈሽ እኮ ብዙ ተስፋቸውን የጣሉትን ሰዎች አንቺ ተስፋ በአንቺ ውስጥ የተቀመጠው የክርስቶስን ተስፋ አይቶ ብርሃን እንዳያዩ አንቺም አብረሽ ነይ፣ ይኸው እኔ እንስራዬን አውጥቼ እኮ ጥያለሁኝ። ምን ይጠቅማል? እግዚአብሔርን ተስፋ ማድረግ ምን ይጠቅማል? መቀደስ ምን ይጠቅማል? ጌታን ጌታ ማለት ምን ይጠቅማል? ይኸው እኔ አውጥቼ ጥየዋለሁ ያሉትን ሰዎች እየሰማችሁ አትጣሉ። ሰዎች ሳያውቁ አንድ ቀን የጣሏቸው እንስራዎች ተአምር ማድረጊያ ሆኑ። አታሳንሺ፣ ለቃቅመሽ አምጪ አለ። ወገኖቼ ዛሬ እንዳታሳንሱ፣ ዛሬ እንዳታሳንሱ። እግዚአብሔር መች ጨረሰ? ኢየሱስ ክርስቶስ ጌታ ነው። ግቢና አንቺ ግቢና ልጆችሽን አስገብተሽ በር ዝጊ። አንቺ ግቢ ወደ መንፈሱ፣ አንተ ግባ ወደ መንፈሱ፣ አንተ ግባ ወደ እግዚአብሔር ቃል፣ ወደ እግዚአብሔር አጀንዳ። ሰይጣን እንዳይገባ በሩን ዝጋ። የውሸት ድምፅ እንዳይገባ፣ እምነትን የሚሸረሽር ነገር እንዳይገባ፣ ቅድስናን የሚያሰጣ ነገር እንዳይገባ አንተ ግባና ዝጋ። አንቺ ግቢና ዝጊ። አንዳንድ ጊዜ እኮ ገብታችሁ በሩ ክፍት ሲሆን አላስፈላጊ ነገር ዥው ይላል። አንዳንድ ጊዜ በር ማዘጉ ከሆነ ወይ የሆነ ነገር ዥው ሲል አየሁ ወይን ይልና distract ያደርጋችኋል። Distract እንዳያደርጋችሁ ግቡና ዝጉ። ግቢና ዝጊ አላት። አንዳንድ ሰው ከጎረቤት ለቃቅማ ያመጣችውን እንስራ አይቶ እንዴ እንስራ ስንት ዘመን እንስራው ብርድና ውርጭ ሲፈራረቅበት አይቶ ለምንድን ነው እንስራውን የወሰደችው ብሎ distract እንዳያደርጉ ታምር ሊሰራበት ስለሆነ አንቺ ዝጊ፣ ማንም እንዳይገባ distract እንዳያደርግሽ። እሺ ከዛስ አታሳንሽ አላት። ገብተሽም ከአንቺ ከልጆችሽም በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ከውጭ ያመጣሻቸው በፊት ዘይት ይኑሩባቸው አይኑሩባቸውም አይታወቅም። ምን አለ? ሄደሽ ከጎረቤትሽ ሁሉ ከሜዳ ሁሉ ማድጋዎች ተዋሺ፣ አታሳንሽ አላት። ገብተሽም ከአንቺ በኋላ እና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገለባብጪ፣ የሞላውን ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እንደተናገራት ምን ምታት ነው የሚያወራው አላለችም። አምና እንደተናገራት ማሰሮዎቹን ሰብስባ ተነስታ በሩን ዝጊ ነው የተባለችው። ሄዳ በር ዘጋች። ሄደሽ በር ዝጊ፣ የእምነት በር ዝጊ፣ የቅድስናን በር በቃ ጥርቅም። ግቢና ወደ ማደሪያው፣ ግቢና ወደ መንፈሱ፣ ግቢና ወደ እግዚአብሔር ቃል፣ ግባና ወደ እግዚአብሔር አጀንዳ። በርህን ዝግት። ወሬ የሚያመጣውን አትስሙ። አንዳንድ ወሬኞች አሉ፣ ወሬ የሚያመጡ ተስፋችሁን የእግዚአብሔር የሰጣችሁን ተስፋ ሊያጨልሙ። ውይ አሁንም አንቺም እዛ ሆነሽ እንዴ? ዘንድሮም ጌታን ታመልኪያለሽ እንዴ? እንደዚህ አይኑን ያፈጠጠ ችግር አንቺ ጋር መጥቶ እንደዛና እንደዚህ ሆኖ አሁንም እንደው እምነትሽን ይዞሻል። ልክ የኢዮብ ሚስት መሆን ችግሩ የሚፈራረቀው ኢዮብ ላይ የሚያማት ግን ሚስቱ ነበረች። የእግዚአብሔርን ነገር እንዲጥል እየመጣች የምታቆስለው ከቁስሉ ይልቅ የባሰችበት፣ ግን ተአምራትን እንድታይ አልሞተችም። ቁጭ ብላ ነበረ። ወገኖቼ ተአምራትን ያያሉ። ውይ እስካሁን ድረስ በቃ እንደዛና እንደዚህ ያሉት እግዚአብሔርን ማዳን ያያሉ። እግዚአብሔር የጠበቃችሁት እግዚአብሔር እንደመጣ፣ ተስፋ ያደረጋችሁት እግዚአብሔር እንደደረሰ፣ ነገር እንደቀየረ እንደገለበጠ ያያሉ። አንቺ ግን ወደ ማደሪያው ግቢና ዝጊ። እምነትሽን የሚሸረሽረው ነገር አለመስማት በሩን ዝጊ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም ወገኖቼ። እግዚአብሔር መልካም አምላክ ነው። በመከራ ቀን መሸሸጊያ ነው። በእርሱ ደግሞ ምን አለ? በእርሱ ደግሞ የሚታመኑት ምን ይላል? ያውቃል። ከዛስ ገለባብጪ አላት። ሁሉ የሞላውን ደግሞ ማድጋዎች ፈቀቅ አድርጊ አላት። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እርሷም ማድጋዎችን ወደ እርሷ ያመጡ ነበረ። ልጆቹ ማድጋዎቿን ወደ እርሷ ያመጡ ነበረ። እርሷም ትገለብጥ ነበረ።
ማድጋዎችን በሞሉ ጊዜ ልጆቿ ደግሞ ማድጋውን አምጡልኝ አለች። በሞላ ጊዜ እስቲ ማድጋውን አምጡልኝ አለች። እርሱም ሌላ ማድጋ የለም አሏት። ዘይቱም ቆመ። መቀጠል የሚችለው ነገር እንዳይቀጥል ያደረገችው በማሳነሷ የተነሳ ነው። አያችሁ፣ ዘይቱ የሚቀጥል ነው። ታምራቱ የሚቀጥል ነው። የእግዚአብሔር ማዳን የሚቀጥል ነው። የእግዚአብሔር ታምራት የሚቀጥል ሆኖ ሳለ አታሳንሺ የተባለችውን ረስታ በቃ ይበቃኛል በማለት ያንን ስትል ዘይቱ እየቀጠለ የሚሄድ የማይቆም ዘይት ነበረ። ከማድጋው ማነስ የተነሳ ዘይቱ ቆመ። ሌላ ማድጋ የለም። የማይቆም ነገር እኮ ነው እጇ ላይ የመጣው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እግዚአብሔር ሊያበዛ ያለውን ነገር በአንቺ ነገር እንዳታስቆም ይልሻል። በአንተ ነገር እንዳታስቆመው። በራሷ ማሳነስ ነው ዘይቱ የቆመው። የእግዚአብሔር ታምራት ቆሞ አይደለም። የእግዚአብሔር ስራ ቆሞ አይደለም። መጥና ወስና ያመጣችውን እንስራ በእሷ ልክ ነው ስራው የቆመው። እግዚአብሔር ግን ዘይቱ የሚቀጥል ነበር። ቅባቱ የሚቀጥል ነበር። ማዳኑ የሚቀጥል ነበር። ታምራቱ የሚቀጥል፣ ዘይቱ እየቀጠለ ያለ የዘይቱ እንዳይቀጥል ያደረገው የማሰሮ ማሳነሷ ነው። ወገኔ እንዳታሳንስ፣ የእግዚአብሔር እጅ ኃያል ነው። በጣም ይገርመኛል ይህን ቃል ሳነበው። ማድጋ አምጣልኝ አለችው፣ እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። የማይቆመው ዘይት እሷ ማቅረብ ያለባትን ነገር ባለማቅረብ ዘይቱ ቆመ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ልዩ የሆነ አምላክ ነው። ስለዚህ ዛሬ እንዳታሳንሱ፣ እምነታችሁን እንዳታሳንሱ፣ ቅድስናችሁን እንዳታሳንሱ፣ እግዚአብሔርን መጠበቅ እንዳታሳንሱ ይላችኋል። እግዚአብሔር አላቆመም፣ ይቀጥላል። እዚህ ጋር እንስራውን በቃ እንስራው ሲያልቅ ዘይቱ እንደቆመ፣ የዘይቱ መቆም ምክንያት እንስራው ማለቁ ነው። እንስራው መቆሙ ነው። በቃ በሰበሰበችው ልክ ቆመ። ወገኖቼ በዛ ልክ መቆም አንችልም። በሀሳባችን ልክ እግዚአብሔርን አናቆምም። እግዚአብሔር የሚቀጥል ነገር አለ ይላችኋል። የሚቀጥል ነገር በአንቺ የሚቀጥል፣ በአንተ የሚቀጥል፣ በእኔ የሚቀጥል ነገር አለ። አልቆመም። ክብር ለሰማይ አምላክ ለእግዚአብሔር። አልቆምም በሉ። ተስፋ አልቆርጥም በሉ። በሩን አንኳኳለሁ ይከፈትልኛል በሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ መካከል ስር መንፈስ ቅዱስ የሚላችሁ በዚህ ቃል ላይ እየተናገረኝ እያለ ጌታ ምን አለ? ሕዝቤ ይወላውላል፣ አትወላውል በይው አለ። አትወላውል። ሕዝቤ መንታ ሀሳብ አለው። መንታ መንገድ ላይ ቆማችሁ ወደዚህ ልሂድ፣ ወደዚህ ልሂድ። አንዳንድ ጊዜ እንደዚህ መንታ የሆኑ መንገዶች ስታዩ ወደዚህ ጋ ነው መንገዱ፣ ወዴቱ ጋ ነው፣ ቤቱ ጋር ብወጣ ነው፣ በመንታ ሀሳብ ነው ህዝቤ ያለው አለ። በመንታ ሀሳብ ላይ የምንወላውል ሰዎች ከእግዚአብሔር አንቀበልም። ህዝቤ አትወላውል ይልሃል። የሚገርም ነገር ነው። የያዕቆብ መልእክት ምዕራፍ 1 ከቁጥር 3 ጀምሮ፣ ከቁጥር 5 ጀምሮ፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም ይስጥ ካለ በኋላ ቁጥር 8 ላይ፣ ቁጥር 7፣ 8 ላይ፣ ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። በመንታ ሐሳብ ያላችሁ፣ በመንታ ሐሳብ ያላችሁ ህዝቤ በጣም ይወላውላል አለ ጌታ። መንታ መንገድ ላይ የቆመ ሰው በወደየትኛው መንገድ እንደሚሄድ አያውቅም። ሁለት ሐሳብ ላለው ያደርግ ይሆን አያደርግ ይሆን፣ ምን በመጠራጠር መንፈስ አይሆንም። እመን ይልሃል፣ እመኝ ይልሻል። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዳያገኝ አይምሰለው።
ህዝቤ አትወላወል፣ እኔ እንደ ቃሌ ነኝ። እግዚአብሔር ለቃሉ ይተጋል፣ አንተ ደግሞ ትጋ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዮሐንስ ራእይ ምዕራፍ 22 ላይ የእግዚአብሔር ቃል ሲናገር እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላክ ሲናገር በቃሉ ሊፈውሰን ሊያጸናን ነው። ስለዚህ ወንድም ወገኖቼ በደንብ ስሙ፣ እግዚአብሔር እንዴት ያለ መልካም አባት እንደሆነ። ዮሐንስ ወንጌል ምዕራፍ ዮሐንስ ራእይ ምዕራፍ 3 ከቁጥር 20 ጀምሮ እነሆ በደጅ ቆሜ አንኳኳለሁ፣ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር በቃል፣ እግዚአብሔር በመንፈስ፣ እግዚአብሔር በተለያየ ነገር እያንኳኳ ያለ፣ ክብር ለኢየሱስ ይሁን። እንዴት መልካም አባት ነው ወገኖቼ። ስለዚህ የማያቋርጠው የእግዚአብሔር ስራ እንደተቋረጠ፣ ያላለቀው ስራ እንዳለቀ አድርጎ የሚያሳያችሁን ያ ክፉ ዛሬ አልሰማህም በሉት። ያንን ክፉ አልሰማህም በሉት። እግዚአብሔር አልጨረሰም፣ የሚቀጥል ነገር ነው። የአንቺ ነገር አላለቀም፣ የአንተ ነገር አላለቀም። ለዚህ ነው የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ጀምሮ ለምኑ ይሰጣችሁማል፣ ፈልጉ ታገኝማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላል፣ የሚፈልገው ያገኘዋል፣ መዝጊያውን ለሚያንኳኳ ይከፈታል። ወይስ ከእናንተ ልጅ እንጀራ ቢለምን ድንጋይ የሚሰጠው ከእናንተ ማን ነው? ማን ሰው አለ? አሳ ቢለምን እባብን ይሰጠዋል? እንኪያስ እናንተ ክፉ ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ ለሚያምኑት እንዴት አብልጦ መልካም ነገር ይስጣቸው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ወንድሜ እንዳታሳንስ፣ ነገሩ የሚቀጥል ነው። አንተ ከማሳነስ የተነሳ ነገሩ እንዳይቆም ይልሃል። በቃ እንዳታሳንሺ አላት። ዘይቱ የቆመው ከሰበሰበችው ማድጋ ከማነስ የተነሳ፣ የዘይቱ መቆም ምክንያት የሆነው እርሷ መሰብሰብ ያለባት ማቅረብ ያለባትን limit ስላደረገች ነው። ስለዚህ ወገኔ የአንቺ ነገር ያንተ ነገር አላለቀም። በሀሳብ አትለቅ፣ ተስፋ በመቁረጥ አትለቅ፣ ውይ እግዚአብሔር በማለት አትለቅ። ስለዚህ የእናንተ ነገር አላለቀም፣ ይቀጥላል፣ አልተቆረጠም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የአንቺ ነገር አብቅቷል፣ ተቆርጧል፣ የለም የሚለው አለ። የአንቺ ጌታ በማደሪያው አለ። ስለዚህ የአንተ ነገር በእግዚአብሔር ዘንድ ምን አለ? አለ ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ቃል ሲናገር የተቆረጠ ነገር ህይወት እንደሚቀጥል፣ ህይወትን እንደሚሰጥ የኢዮብ መጽሐፍ ምዕራፍ 14 ከቁጥር 6 ጀምሮ ሲናገር፣ ከ7 ጀምሮ ይላል፣ ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ፣ ዛፍ ቢቆረጥ እንኳን ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል። ከውሃ ሽታ የተነሳ ያቆጠቁጣል። ኢየሱስ ክርስቶስ ለዘላለም ያቆጠቁጣል። እንደ አታክልት ቅርንጫፍን ያወጣል። ከውሃው ሽታ የተነሳ። ዛሬ ከእግዚአብሔር መንፈስ የተነሳ ተቆረጠ፣ አለቀ፣ አይቻልም፣ አይሆንም። ገና ስለ ነገ አስባችሁ እዚህ ጋር እንድትጨነቁ እጃችሁ ላይ ያለውን ነገር፣ እጃችሁ ላይ ያለውን ነገር በቃ ወይኔ አገር ቤት ልገባ አስቤያለሁ፣ ግን ባንክ ስራ ያለችው እንደቺ የምታክል ሺህ ብር ናት። አሁን ከሚወራው ከሀገሩ የተነሳ እቺ ነገር ምን ትበቃለች? በጌታ በኢየሱስ ክርስቶስ እምነትሽን አታሳንሽ። የሚቀጥል miracle፣ የሚቀጥል የእግዚአብሔር እምነት እዚህ ላይ አረብ ሀገር ወይም የሆነ ሀገር ላይ ቁጭ ብላችሁ ከታመናችሁ አገር ቤት ስትገቡም እመኑት። በያዛችሁ ነገር ላይ ይቀጥላል የእግዚአብሔር ታምር፣ የእግዚአብሔር እጅ ይቀጥላል፣ የእግዚአብሔር miracle ይቀጥላል፣ የእግዚአብሔር ማዳን ይቀጥላል፣ የእግዚአብሔር ጣልቃ ገብነት በህይወታችሁ ላይ ይቀጥላል። ኢየሱስ ክርስቶስ ጌታ ነው። ይህንን ነው የሚላችሁ ወገኖቼ፣ እምነታችሁን አታሳንሱ። እግዚአብሔር ከእናንተ ጋር ነው።
አባት ሆይ እጅግ አድርጌ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ነገራችንን ሊሚት አድርጎ ሰይጣን አይቻልም የሚለው ነገር ዛሬ በቃል እውቀት ስለተመታ፣ አንተ ያየህላቸው ቦታ ላይ ሄዶ ስለሚቆሙ፣ ለምን የሄሮዶስን ድምፅ ሰምተው ሰዎች አልቆሙም? ተነስተው የምስራቅ ኮከብ እስኪመራቸው ድረስ፣ ሕፃኑ እስካለበት ድረስ ሄደው እስኪቆሙ ድረስ እንደተጓዙ፣ በጌታ በኢየሱስ ክርስቶስም ያየህላቸውን ነገር ሄደው እስኪነኩ ድረስ ስለሚጓዙ፣ ጸጋ ስለምታበዛላቸው፣ የውስጥ ዓይናቸውን ስለምትከፍት አመሰግናለሁ። በህይወታቸው፣ በኑሯቸው፣ በስራቸው፣ በነገራቸው ላይ እግዚአብሔር ሆይ መሀል ሊያስቆማቸው ያለ ማንኛውም የክፉ ጉልበት፣ ማንኛውም የክፉ ድምፅ በኢየሱስ ክርስቶስ ስም የተወጋ ይሁን። አንቺና ልጆችሽ ገብታችሁ በሩን ዝጉ እንዳለ ዛሬ በኢየሱስ ክርስቶስ ስም በመንፈስ ቅዱስ አማካኝነት ወደ ሀሳብ፣ ወደ ፍቃድ፣ ወደ አንተ አጀንዳ ገብተው በር መዝጋት እንዲሆንላቸው፣ ያንተን ብቻ መስማት እንዲችሉ፣ ከመንፈስ ቅዱስ ብቻ የሚመጣውን ድምፅ እንዲቀበሉ እኔ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ማንኛውም የከሳሽ መንፈስ፣ ማንኛውም የወቃሽ መንፈስ በስምህ ስልጣን የተገለበጠ ይሁን። በጌታ በኢየሱስ ክርስቶስም በነገር ሁሉ መከናወን ስለሚሆንላቸው አመሰግንሃለሁ። እግዚአብሔር አንተ ተናግረሃል፣ ደሞ ስለሚሆን በኢየሱስ ስም አመንኩኝ ደግሞም ተናገርኩ ተብሎ እንደተጻፈ፣ በእውነት ከሰማይ የመጣ ድምፅ ስለሆነ ስላመንኩኝ በህይወቴ ስለሚሆን፣ ስለሚቀጥል፣ ስለማይቆም፣ እንዲቆም ምክንያት ስለማልሆን፣ የእግዚአብሔር ታምራት፣ የእግዚአብሔር ማዳን፣ የእግዚአብሔር ችሎታ፣ የእግዚአብሔር እጅ ስለሚቀጥል ስለምናይ አቤቱ እግዚአብሔር እጅግ አድርጌ አመሰግንሃለሁ። አንተ ክቡር አምላክ ነህ። ሃሌሉያ። የማትጥል፣ የማትተዋ፣ የማትረሳ ጌታ፣ ሁሉን አዲስ የምታደርግ እግዚአብሔር፣ የተባረከ አምላክ አንተ ብቻ ነህ። አባት ሆይ እናከብርሃለን። ወገኖቼ እግዚአብሔር ከእናንተ ጋር ነው። ብቻ እግዚአብሔርን እመኑት፣ ብቻ እንዳታሳንሱ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። የእግዚአብሔርን ድምፅ ብቻ ስሙ። ያ እግዚአብሔር ሲናገር አንድ ነገር ሰማሁ አለ። ምን? እግዚአብሔር እሱን በቃ እግዚአብሔርን ድምፅ የሰማ ሰው መስማት ሰምቻለሁ፣ አሁን ግን ዓይኔ አየች እንዳለ የሰማችሁትን ማየት ይሆንላችኋል። ስትስማሙ ከቃሉ ጋር፣ ስትቆሙ ከቃሉ ጋር። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ማንኛውም የተጨነቀች ነፍስ ዛሬ በዚህ ቃል መጽናናት ይሁንላት። በጌታ በኢየሱስ ስም የእነሱ ነገር ስለማይቆም ያየህላቸው ነገር ላይ ቆሞ ምስጋና ስለሚያመጡ እኔ አከብርሃለሁ። ማንኛውም የክፉ ድምፅ ስራው የፈረሰ ስለሆነ፣ ምንጩ ስለተደፈነ ተባረክ። እግዚአብሔር ሆይ ሕዝብህን ተረከብ። በደም ሸፈንኳቸው፣ መከናወን ይሁንላቸው። በዚህ አጋጣሚ ወገኖቼ መዳን በልጁ በክርስቶስ ነው። የመዳን ቀን ዛሬ ከዛሬም አሁን ነው ይላችኋል። በልጁ በክርስቶስ ኢየሱስ ያላመነ አሁን ተፈርዶበታል ስለሚል ከፍርድ ማምለጥ የሚቻለው ይሄንን ልዩ የሆነ ስለ ሕዝቡ ዕለት ዕለት ቃል እየተናገረ ቃልን እየሰጠ የሚያጽናና ቅዱስ የሆነ ሕዝቡን የማይጥል ጌታ እርሱ የእግዚአብሔር ልጅ ኢየሱስ ነው። ልጅ ካልሆንክ ደግሞ ባሪያ ነህ። ልጅ የምትሆነው ደግሞ ልጁን ክርስቶስ ኢየሱስ በማመን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ልጅነት የሚሰጠው በክርስቶስ ኢየሱስ በማመን ስለሆነ ወገኔ እመንና ዳን። ሃይማኖት አያድንም። ይህ የሚያድነውን የእግዚአብሔር ልጅን ኢየሱስ እንሰብካለን። እውነትና መንገድ እርሱ ብቻ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ተጽፏል። አዲስ ፍጥረት ለመሆን በልባችሁ ክርስቶስን አምናችሁ በአፋችሁ መመስከር ብቻ ነው። ክብር ለኢየሱስ ይሁን። መዳን ፈልጋለሁ፣ ይህንን ጌታ መከተል ፈልጋለሁ የምትል ትውልድ ካለ፣ ካለብህ ከህይወት መንፈሳዊ ጨለማ ብርሃንን የምታገኘው ይህ ብርሃን የሆነውን ጌታ ኢየሱስ ክርስቶስ ስታነግሰው ብቻ ነው። ለነገ ምንም አይነት ጋራንቲ የለንም። ዛሬ ላይ ግን ኢየሱስን ልናነግሰው ይገባናል። ስለዚህ ይህንን ጌታ እከተላለሁ የምትል ካለ፣ ምትይ እህት ካለሽ በፈቃደኝነት አንድ ቁጥር። ኢየሱስ ክርስቶስ ጌታ ነው። ጌታ የፍቃድ አምላክ ነው፣ አያስገድድ። ኢየሱስ ያድናል። እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል ተብሎ እንደተጻፈ ብርሃንን ማየት ፈልጋለሁ የምትል ከሆንክ ይሄ ብርሃን የሆነውን ጌታ በልብህ አምነህ በአፍህ መስክር። ኢየሱስ ክርስቶስ ያድናል። ለሰው ልጆች ኃጢአት ራሱን አሳልፎ የሰጠ ትክክለኛ ይሄ ፍቅር የሆነ የዓለም ብርሃን የዓለም መድኃኒት የሆነው ኢየሱስ ክርስቶስ ያድናል። ህይወታችሁ ይቀየራል፣ ነገር ይለወጣል። ስለዚህ ይህን ጌታ ወገኖቼ አክብሩት። ይህንን ወንጌል የመመስከር የመንገር አደራ ነው ያለብን።
ማንም በፈቃደኝነት ሊያመልከው እንጂ ተገዶ አይደለም። ስለዚህ ወገኖቼ ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። ዛሬ መንፈስ ቅዱስ እንደተናገረን ምንድን ነው ያለው? በሩን አንኳኩ እንጂ በሀሳብ አትንኮታኮቱ፣ በሀሳብ አትለቁ። ከዛም ሲቀጥል እግዚአብሔር አላቆመም፣ ይቀጥላል። ምዕራፉ አልተዘጋም፣ አትዝጊው፣ አልተዘጋም። ምዕራፉ የእግዚአብሔር አያደርግም ብላችሁ ምዕራፉን እንዳትዘጉት። የሰይጣን መግቢያውን በር ዝጉ። የሰይጣን መቶ ሹክ የሚላችሁን ምንጩን ዝጉት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዛም ሲቀጥል እግዚአብሔር ጌታ ሳይቆም አንቺ ለምን ቆምሽ? ምስጋና ለምን አቆምሽ? አምልኮ ለምን አቆምሽ? ቅድስና ለምን አቆምሽ? ጌታ ሳይቆም አንተ ለምን ቆምክ? ጌታ ሳይጨርስ የኔ ነገር በቃ ይቅር አልቋል ብለሽ እንዳለቀ ለምን ተሰማሽ? ጌታ አልጨረሰም። ያንቺን ነገር ይቀጥላል። የሚቀጥል ነገር ነው ያለው። የሚቀጥል፣ የሚቀጣጠል፣ የሚበራ፣ የሚታይ ነገር። ኢየሱስ ክርስቶስ ጌታ ነው። ነገር ደግሞ አላቆመም፣ ይቀጥላል። በቃ አቆመ የሚል ደብዳቤ መጣብኝ። ደብዳቤ ላኩ። ምን ተቆረጠ፣ አቆመ፣ አይቀጥልም፣ አይሆንም። ደብዳቤው አዋጅን በአዋጅ እንገለብጣለን። የሚቀጥል ነገር ነው። ለምን ቢባል እርሱ እግዚአብሔር ከእናንተ ጋር ስላለ፣ እርሱ እግዚአብሔር ከአንቺ ጋር ስላለ። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። እምነታችሁን አንሱ። በራችሁን ወደ መንፈስ ቅዱስ ማደሪያ ገብታችሁ ውሸት አይሆንም የሚለውን የሚያመጣውን የክፉ ድምፅ አለመስማት፣ በራችሁ መንፈሳዊ በር፣ መንፈሳዊ ዓለማችሁን ዝጉ። መንፈሳዊ ዓለማችሁን ዝጉ፣ ክፉ መጥቶ እንዳይዋሻችሁ። ገባችሁ? ኃይል ብዙ ሆኖ ሳለ ጠላት ዋሸብህ ይላል። ኃይላችሁ በክርስቶስ እኮ ነው። በትንሣኤው ጉልበት ኃይላችሁ ብዙ ሆኖ ሳለ ጠላት መጥቶ ብዙ ዘመን ዋሻችሁ። አሁን ግን ውሸታሙን እንዳትሰሙ በሩን ዝጉት። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ይባረክ። ተባረኩ። ሻሎም። ነገ ደግሞ እግዚአብሔር ቢፈቅድ በህይወት ብንኖር ደግሞ እንደ እግዚአብሔር ሀሳብ እንገናኛለን። ከዛ በተቀረ በርቱ፣ ጽኑ፣ ልባችሁ ይበርታ። እህት ወንድሞቼ፣ ጌታ ኢየሱስ መልካም አምላክ ነው። ዘመናችሁ ይባረክ። ብሩካን ናችሁ። በጣም ወዳችኋለሁ። አስተያየት ካላችሁ በጌታ ፍቅር እቀበላለሁ። በጌታ ፍቅር እውነት እቀበላለሁ። አስተያየታችሁን ስጡኝ። ከልብ የሆነ ከመንፈስ የሆነ አስተያየት በ inbox ስጡኝ። እሰማችኋለሁ፣ እቀበላችኋለሁ። መቀበል ያለብኝ ትክክለኛ ነገር እንደዛና እንደዚህ ብትሉ ለምን ብትሉ እናንተ ለእኔ መስታወት ናችሁ። ከመንፈስ የሆነን አስተያየት እቀበላለሁ። ጌታ ያደረገላችሁ በቃል ያጽናናችሁን ምስክርነት ላኩ። ምስክርነት ብትልኩ ለእኔ ምንም አይጨመርም። ከምስክርነታችሁ የተነሳ ድል ነሱ ተብሎ ስለተጻፈ እናንተ ራሳችሁ ድል ትነሳላችሁ። መስክሩ። ጌታ በአንድ ደቂቃ ሰው ካጽናናው የሚገርመው ነገር ሰው ራሱን አሞት አይገርምስም? ቅድም እኮ የሰጠሽኝ ፓራስታሞል ባልውጠው እኮ ራሴ ፍርስ ነበር የሚለው ይላል ሰው። ቅድም የሰጠሽኝ እቺ ትንሿ ፓራስታሞል ራስ ምታቴን አስታገሰልኝ ይላል። አይደለም ሕያው የሆነ የእግዚአብሔር ቃል ቀርቶ እግዚአብሔር ቃሉን ሲልክ ብዙዎቻችሁን ያጽናናል፣ ብዙዎቻችሁን ተስፋ ያድሳል፣ የብዙዎቻችሁን ዓይን ይከፍታል፣ ብዙዎቻችሁን። ስለዚህ ክብር ለአምላካችሁ ስጡ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ወዳችኋለሁ። ተባረኩ። ኢየሱስ ያድናል።